ደመና በብሩህ ደመና የቡሄው ብርሃን ለእኛ መጣልን።
ደብረ ታቦር ወይም ቡሄ በዓል ኢየሱስ ክርስቶስ በታቦር ተራራ ብርሃነ መለኮቱን መግለጹን መነሻ አድርጎ ይከበራል።
ሃይማኖታዊ መነሻውን የምናገኘው በማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ ላይ ነው። በዛ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሶስቱን ሐዋርያት ወይም ምስጢር ሐዋርያት የሚባሉትን ጴጥሮስን፣ ያዕቆብንና ዮሐንስን ይዞ ወደ ታቦር ተራራ ላይ ይወጣል። በዛም በወጣበት ሰዓት ላይ ልብሱ እንደ በረዶ ነጭ ይሆናል። እንደገና ፊቱም የፊቱ ጸዳልም እንደ ፀሐይ በጣም ያበራል። ከዚያ በዚያም ቦታ ላይ ሙሴና ኤልያስ ከእሱ ጋር ሲነጋገሩ ቅዱስ ጴጥሮስና ሁለቱ ሐዋርያት አብረው ያሉ ማለት ነው። በዚያም ቅዱስ ጴጥሮስ በዚህ መሆን ለእኛ መልካም ነው፣ ዳስን እንስራ፣ አንዱ ላንተ፣ አንዱ ለኤልያስና አንዱ ለሙሴ ብሎ ይናገራል። ያም በተናገረበትም ሰዓት ላይ በሰማይ ላይ ደመና መጥቶ ይሸፍናቸዋል። ከደመናው ውስጥም ቃል ይሰማል፣ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ቃል ይሰማል።
ይህን ሃይማኖታዊ አስተምህሮ መነሻ በማድረግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየዓመቱ ነሐሴ 13 በተለያየ ስርዓትና ትውፊት ታከብረዋለች።
በመጽሐፍ ቅዱሱ ላይ ጌታችን ሐዋርያቱን ይዞ በታቦር ተራራ ላይ ብርሃነ መለኮቱን ገለጠ፣ ክብሩን አሳየ ብቻ ነው ክብረ በዓሉ። ቤተክርስቲያናችን ግን ከዛ በዘለለ ብርሃነ መለኮቱን በምን መልኩ መሳል እንዳለብን፣ የድምፀ መለኮቱ ድምፅ ምን ያህል የሚሰማ እንደሆነ፣ ምን ያህል አስደንጋጭ እንደሆነ በተለያዩ ነገሮች አድርጋ ይፋ አድርጋ አስቀምጣልናለች። በትውፊታዊ ክብረ በዓሎች አማካኝነት ማለት ነው። ሃይማኖታዊ አከባበር ስነ ስርዓቱ አለ በማህሌት በቅዳሴ የሚደረገው። ከዚያ ውጭ ግን ትውፊታዊ የሚከበርባቸው መርሃ ግብሮች አሉ።
ቤተ ክርስቲያኗ በተከለችው ትውፊታዊ አከባበር መሰረት ልጆች ጅራፍ እያጮሁ፣ ችቦ እየተበራ፣ ሙልሙል ተጋግሮ ለልጆች እየታደለ በምእመኑ ይከበራል።
የጌታችን ብርሃነ መለኮቱን የማብራቱ ነገር ሲነሳ ችቦ እናነሳለን። ችቦ ዋነኝነት የመጣበት ምክንያት የብርሃነ መለኮቱን መገለጫ ለማሰብ በሚል ነው። ኃይለኛ ችቦች አንድ ላይ ሆነው መብራታቸው ብርሃነ መለኮቱን አብርቷል እሱ የሚለው ነገር ለመግለጽ ነው ዋነኝነት። ከዚያ ውጪ ጌታችን ብርሃነ መለኮቱን በገለጸበት ሰዓት ላይ ድምፀ መለኮቱ ተሰምቶ ነበር፣ ኃይለኛ ድምፅ ማለት ነው። እሱ ድምፅ ምክንያት በማድረግም ጅራፍ ይጮሃል፣ ሕፃናት እየሰሩ ጅራፍ ያጮሃሉ ማለት ነው። ከዚያ ውጪ ሙልሙል ዳቦ የእረኞቹ እናቶች ይዘው መጥተው ለልጆቻቸው ሰጥተው ነበርና ያንን ነገር ምክንያት በማድረግ ሙልሙል ዳቦ ቡሄ ለሚጨፍሩት ሕፃናት፣ ቡሄ መጣ እያሉት ለጨፈሩት ሕፃናት ወይም ብርሃነ መለኮቱ ተገለጸ ለሚሉት ሕፃናት ሙልሙል ዳቦን ይሰጣሉ ማለት ነው። ሃይማኖታዊ ትውፊቱ ይህን ይመስላል። ከዚያ ውጭ ሕፃናትም በየሰፈሩ እየዞሩ በዓሉን ይሰብካሉ። የቡሄ ክብረ በዓል ቡሄ መጣ ያመላጣ እያሉ ማለት ነው። በዋነኝነት ቡሄ ብለው የሚያነሱት በዚህ ባህላቸው ላይ የዳቦውን ነው። ቡሄ መጣ ያመላጣ ቅቤ ቀቡት እንዳይነጣ የሚል ነገር ያነሳሉ በግጥሞቻቸው ላይ። ቅቤ ቀቡት ማለታቸው ዋነኝነት ቡሄ ብለው ያነሱት ዳቦውን ነውና በዛ መልኩም ያከብሩታል።
ክብረ በዓሉ ትውፊቱን ጠብቆ ከትውልድ ትውልድ ሲተላለፍ ቆይቷል። ከቅርብ ጊዜ ወዲህ ግን ከትውፊቱ ያፈነገጡ ልምዶች ይስተዋላሉ። እንደ ዲያቆን ትንሳኤ
ቤተክርስቲያኒቷ ያው ጥሩ አድርጋ በዓሉን ከሽና ሰጥታናለች ለኛ። አሁን ግን በሚከበርበት ሰዓት ላይ ከሃይማኖት ትውፊቱ እየወጣ ዓለማዊ ነገሮችን እየሰበከ መጥቷል ክብረ በዓሉ። የመጀመሪያው ነገር ምንድነው? ህጻናት እየዞሩ በዓል በሚያበስሩበት ሰዓት ወይም በሚናገሩበት በሚዘምሩበት ሰዓት ላይ ሃይማኖታዊ ነገሮችን ትተው ዓለማዊ ሙገሳዎች ላይ ትኩረት ማድረግ ጀምረዋልና ይሄ ፈጽሞ ከሃይማኖቱ ክብረ በዓላት ወይም ከሃይማኖቱ ትውፊታዊ አከባበር የተለየ ነው ማለት ነው። ከዚያ ውጪ ለበዓሉ ተብሎ ድምፀ መለኮቱን ለመግለጽ ተብሎ ጅራፍ ይጮሃል። የጅራፉን ነገር ትተውት ዋነኝነት ትኩረታቸው ምን ላይ ነው? ርችት፣ ማጮህ የመሳሰሉት ነገሮች ላይ፣ ዓለማዊ ነገሮች ላይ ተጠምደዋል ማለት ነው። ገንዘብ ላይ የማተኮር ነገሮች አሉና እነዚህ ነገሮች ከሃይማኖት ክብረ በዓሉን እየበረዙት ከሃይማኖታዊነት እየወጣ ወደ ዓለማዊነት እየሄደ ይገኛልና እነዚህ ነገሮች በቤተክርስቲያናችን አስተምህሮ መሰረት ልክ ያልሆኑ ነገሮች ናቸው፣ መስተካከል የሚጠበቅባቸው ነገሮች ናቸው ማለት ነው።
በዓሉ ሳይበረዝ እንዲቀጥል ደግሞ የቤተ ክርስቲያን አካላትም ሆኑ ወላጆች ሊሰሩ ይገባል።
ቤተክርስቲያናችን በዓሉን በደንብ አድርጋ ጥሩ አድርጋ አስተካክላ ለእኛ አስረክባናለች። እኛም ይህን ክብረ በዓል እንደተጠበቀ አድርገን ለቀጣዩ ትውልድ ማስረከብ ይጠበቅብናል። እሱንም የምናደርገው በተለያዩ ቤተክርስቲያን አካላት አማካኝነት ቤተክርስቲያን አካላት ላይ የሚገኙ ካህናት አባቶች፣ መምህራን ስለ በዓሉ በደንብ አድርገው ትምህርት መስጠት፣ ምስጢራዊ ነገሩንም አብሮ መግለጽ፣ ትውፊታዊ አከባበሩ ምን መምሰል እንዳለበት ለምእመናን ለልጆቻቸው ማስተማር ይጠበቅባቸዋል። ቤተሰቦቻቸውም ስለ በዓሉ አከባበር በደንብ ተረድተው ለልጆቻቸው በደንብ አድርገው ስለ በዓሉ መንገር ማስተማር ይጠበቅባቸዋል። በዛ አማካኝነት ትውፊታዊ በዓሉ የቀጠለ ልጆች በትውልድ ሊተላለፍ ይችላል እና በዛ መሰረት ቢሆን ጥሩ ነው።